بسم الله الرحمن الرحيم. واعلم رحمك الله أن حسن الخلق أثقل ما يوضع في الميزان، وأنه يبلغ بصاحبه درجة الصائم القائم، وأن من وصل رحمه وصله الله، ومن قطعها قطعه الله، وأن أفضل الأعمال الصلاة لمواقيتها، ثم بر الوالدين، ثم الجهاد في سبيل الله، وأن أوثق عرى الإيمان الحب في الله والبغض في الله، وأن الصبر من الإيمان بمنزلة الرأس من الجسد، وملاك الأمر الدعاء، فإن الأمر كله بيد الله، يهدي من يشاء ويستعمله، ويضل من يشاء ويخذله، فينبغي لك أن ترغب إلى من الأمر بيده وتفوض أمرك إليه.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ፈዳኢሉል አዕማል የሰው ልጅ ከሚያስፈልጉት ነገሮች አንዱ መልካም ስራዎች ናቸው። መልካም ስራ ለመስራት ከሚያግዙና ከሚያነሳሱ ነገሮች አንዱ ደግሞ የመልካም ስራዎችን አይነትና ትሩፋታቸውን ማወቅ ነው። የሰው ልጅ የቅያም ቀን የጀነት ደረጃዎች ላይ የሚወጣው በመልካም ስራው ልክ ነው። ጸጋው የሚበዛለትም በመልካም ስራው ልክ ነው። ይሄን አውቀን እንድንዘጋጅ ስለ መልካም ስራ ትሩፋት፣ ስለ መልካም ስራ አይነቶች ማወቅ አለብን። ወዕለም ረሒመከላህ፣ አንተ የምትመከረው አካል መመከር የምትፈልግ ሰው ሆይ እወቅ፣ አነ ሑስነል ኹሉቂ መልካም ስነ ምግባር አትቀሉ ማ ዩደዑ ከሚሰፍሩ ነገሮች ከሚቀመጡ ነገሮች ሁሉ ከበድ ያለው ነው። ፊል ሚዛኒ የመልካም ስራ የአኼራ ሚዛን ላይ ሊቀመጡ ከሚችሉ ሚዛን ከሚደፉ ከበድ ካሉ ስራዎች አንዱ መልካም ስነ ምግባር ነው። ዋነሁ መልካም ስነ ምግባር ነቢዩ እንዳሉት የብሉጉ ቢሷሒቢሂ ባለመልካም ስነ ምግባሩን ያደርሰዋል። ደረጀተ ሷኢሚ ሁሌ ጾም የሚያበዛን ሰው ደረጃ፣ አልቃኢሚ ሁሌ ሌሊት ሶላት እየሰገደ የሚያድር ሰው ደረጃ ላይ ያደርሳል። ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ስለ መልካም ስነ ምግባር ተናግረዋል። ስነ ምግባራችሁን አሳምሩ፣ ወልየሕሱን ኹሉቁከ ሊናስ ብለዋል። ለሰዎች ጸባይህ ስነ ምግባርህ ያማረ ይሁን ብለዋል። ይሄ ለወንድም ለሴትም፣ ለአዋቂም ለሕፃንም፣ ለዓሊምም ለጃሂልም የሚያስፈልግ ምክር ነው። እንደውም ይሄን ወልየሕሱን ኹሉቁከ ሊናስ ያሉት ለአስተማሪነት ወደ ክፍል ሀገር ለሚልኳቸው ሰዎች ነው። በእውቀት የበሰሉ የተካኑ መሆናቸውን አረጋግጠው ሌሎችን ለማስተማር ሲልኳቸው መጨረሻ ላይ የመጓጓዣቸውን ልጓም ወይም ርካብ ይዘው ሲሰናበቷቸው ወልየሕሱን ኹሉቁከ ሊናስ ብለው ነው የተሰናበቷቸው። ለሰዎች ስነ ምግባር ያማረ ይሁን። አስተማሪም መልካም ስነ ምግባር ያስፈልገዋል። ተማሪም መልካም ስነ ምግባር ያስፈልገዋል። መሪም ተመሪም፣ ወንድም ሴትም፣ ሀብታምም ድሃም መልካም ስነ ምግባር ያስፈልገዋል። መልካም ስነ ምግባር ልብስ ነው። መጥፎ ስነ ምግባር ከልብስ መራቆት ነው። የፈለጉትን መሳደብ፣ የፈለጉትን መደብደብ፣ የፈለጉትን መዝረፍ፣ የፈለጉትን ቀጥሮ መቅረት፣ እንደፈለጉ መሆን የስነ ምግባር መበላሸት ምልክት ነው። የሰው ልጅ ምንም ባይኖረው ስነ ምግባሩ ያማረ ከሆነ ከሰው ጋር ተግባብቶ መኖር ይችላል። የሰው ልጅ ሁሉ ነገር ቢኖረው ስነ ምግባሩ ከተበላሸ አይደለም ከሱ ቅርቤ ከሚላቸው ሰዎች ጋር ይቅርና ከራሱ ጋር ከነፍሱ ጋር ተስማምቶ መኖር አይችልም። ራሱን ይጎዳል። በመጥፎ ስነ ምግባር ሰዎችን ይጎዳል። መልካም ስነ ምግባር ማለት ለሰዎች ፊትን ፈታ ማድረግ፣ ፈገግ ማለት፣ ሰዎችን ከማስቸገር መታቀብ፣ ካስቸገሩን መቻል፣ በሚችሉት ሁሉ ለሰዎች በጎ ነገር ማድረግ ማለት ነው። ይሄ ነው የመልካም ስነ ምግባር አርካኑ፣ መሰረቱ፣ ማዕዘኑ ይሄ ነው። ፊትን ፈታ ማድረግ፣ እጅን ዘርጋ ማድረግ፣ አላህ ከሰጠን መስጠት፣ በጎ መሆን፣ መለገስ፣ መብላት፣ ማጠጣት፣ ማልበስ፣ ሰዎችን ከማስቸገር መታቀብ፣ ያስቸገሩን እንደሆነ መቻል ነው። የመጨረሻውን የሚችል ማን ነው? ሰዎች እያስቸገሩት፣ እየበደሉት፣ እየገፉት መቻል ትልቁ የስነ ምግባር ደረጃ ነው። ከዚህ ከፍ ብሎ ያለው ደግሞ ለሰዎች ለሁሉም ለሚያስቸግሩህም ጭምር ጥሩ መሆን፣ የሰደበህን፣ ውድቀትን የተመኘን ሰው ሲታመም ሄደህ መጠየቅ፣ ሲርበው ማብላት፣ ልብስ ሲያጣ ማልበስ፣ ጉድጓድ ሲቆፍርልህ ጉድጓዱን አልብሰኸው እዛ ላይ ለሱ ቤት መስራት፣ ለሱ ኸይር መመኘት ይሄ ነቢዮች፣ ሷሊሖች፣ ወልዮች እንጂ የማይችሉት የነቢያት ታሪክ ላይ ነው የምናገኘው። ዩሱፍ ዓለይሂ ሰላም ወንድሞቻቸው ጉድጓድ ላይ ጥለዋቸው ከዛ ደግሞ አላህ እንዲወጡ ሽቶ ወጥተው በባሪያነት ተሸጠው፣ በወንድሞቻቸው ምክንያት በባሪያነት ተሸጠው። ከጊዜ በኋላ አላህ አክብሯቸው አንግሷቸው ነቢይ አድርጓቸው ነገሮች ተገልብጠው እነዚያው ትናንት ጉድጓድ ላይ የጣሏቸው በጭካኔ ለቀናት ጉድጓድ ውስጥ ያሳለፉ አላህ ረሕመት ጥበቃ ከዛ በኋላ ባሪያ ሆነው እንዲሸጡ፣ እንዲታሰሩ፣ እንዲገረፉ፣ ስማቸው እንዲጠፋ ሰበብ የሆኑ ወንድሞቻቸው የእሳቸውን ሰደቃ ፈልገው መጥተዋል። መጨረሻ ላይ ይቅር ብለዋቸው፣ አክብረዋቸው፣ መግበዋቸው። ነቢም ዓለይሂ ሰላቱ ወሰላም መካ ላይ አዳ ሲያደርጓቸው የነበሩ ሰዎች መጨረሻ ላይ በቁጥጥራቸው ስር ሲያደርጓቸው ቢፈልጉ መግደል፣ ቢፈልጉ ማሰር፣ ቢፈልጉ ከሀገር ማባረር እየቻሉ ሁሉ ምርጫ እያላቸው ኢዝሀቡ ፈአንቱሙ ጡለቃ ብለዋቸው፣ ሂዱ ነፃ ናችሁ ብለዋቸው። ላ የሕሚሉ ልሕቅደ መን ተዕሉ ቢሂ ሩተቡ ወላ የናሉ ልዑላ መን ጠብዑሁ ልገጠቡ ያለው ገጣሚውም ለዚህ ትልቅ ሰው ቂም አይዝም። ላ የሕሚሉ ልሕቅደ መን ተዕሉ ቢሂ ሩተቡ። በሆነ ባልሆነው ቱግ የሚል የሚቆጣ ሰው ደግሞ ትልቅ ደረጃ ላይ አይደርስም። ቁጣው ብዙ ነገር ያበላሽበታል ተብሏል። ከመጥፎ ስነ ምግባር አንዱ ቁጣ ነው። ከጥሩ ስነ ምግባር አንዱ መቻል፣ መታገስ፣ መሶበር፣ ማሳለፍ፣ ነገሮችን ዋጥ ማድረግ ነው። ስነ ምግባር የሚባለው ይሄ ስነ ምግባር ማሳመር ከትልልቅ ዒባዳዎች መሃል አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በመልካም ስነ ምግባሩ በጸባዩ ማማር ማታ ሲሰግድ የሚያደር ቀን ሲጾም የሚውልን ሰው ደረጃ አላህ ይሰጠዋል ብለው። ኢነመል ኹልቁ ሸይኡን ሀይን። ስነ ምግባር ማሳመር ማለት ቀላል ነው። ቅድም እንዳለ ንግግርህን ማሳመር ማስተካከል፣ አላህ የሰጠህን ፈታ አድርጎ የፈጠረውን ፊትህን ፈታ ማድረግ ለሰዎች ጥሩ ነው፣ ከማስቸገር መታቀብ አኼራ ላይ ግን ትልቅ ቦታ አለው። ከእናንተ ውስጥ እኔ ዘንድ ይበልጥ ተወዳጅ ሰው ማለት ጸባዩ ያማረ ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የቅያም ቀንም በደረጃ ከኔ ጀነት ላይ ቅርብ የሚሆነው ጸባዩ ያማረ ሰው። ከእናንተ ውስጥ በጣም ምጠላው ሰው ጸባዩ የተበላሸ ሰው፣ ለፍላፊ ወረኛ ሰው፣ አፉ ማያርፍ ሰው፣ የቅያም ቀንም ከኔ በደረጃ የሚርቅ እንዲህ አይነት ሰው ነው ብለዋል። መጥፎ ባህሪን ለማስወገድ ትግል ያስፈልጋል፣ ሶብር ያስፈልጋል። ድህነትን ለማስወገድ፣ በሽታን ለማስወገድ ትግል እንደሚያስፈልገው ሁሉ መጥፎ ባህሪን ለማስወገድ ጥሩ ጸባይን ለመላበስ ትግል ያስፈልጋል። መልካም ስነ ምግባር በልምምድ ይመጣል። መጥፎ ስነ ምግባርም በቸልተኝነት ይመጣል። ሁሉንም አላህ ሲፈጥረው ጥሩ የተስተካከለ አድርጎ ነው የፈጠረው። አልኸይሩ ዓዳ ወሸሩ ለጃጃ ያሉት ነቢዩ ለዚህ ነው ዓለይሂ ሰላቱ ወሰላም። ኸይር መልካምነት፣ መልካም ነገር ዓዳ ነው፣ ባህሪ ነው። ከተለማመድከው ይመጣል። መጀመሪያም አለ ይነጠቃል እንጂ ውሎ፣ ጓደኛ፣ ቤተሰብ ይነጥቃል። ጥሩ ጥሩን ይወስድብሃል፣ መጥፎ መጥፎን ይከትብሃል፣ ይጨምርብሃል። ታዲያ ኸይር ዓዳ ነው። ኸይርን የጠበቀ የተጠባበቀ የፈለገ የሰለጠነ አላህ ይሰጠዋል። ለዚህ ነው አልዕልሙ ቢተዓሉም ወልሕልሙ ቢተሐሉም ያሉት በሌላ ሐዲታቸው። እውቀት የሚገኘው በመማር ነው። መቻል፣ መታገስ፣ መረጋጋት የሚገኘውም በመቻል በመረጋጋት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወመን የስተዒፈ ዩዒፉሁ ላህ ወመን የስተግኒ ዩግኒህ ላህ። የሰው አላይም ይበቃኛል ያለ አላህ ያብቃቃዋል። ባለው ይብቃቃል፣ ያለውን በረካ ያደርግለታል። ሌላ በራሱ መንገድ አላህ ይሰጠዋል። ወመን የተዓፈፍ ከብልግና ከዝሙት ከመልከስከስ ራሱን የጠበቀ ያራቅ አላህ ይጠብቃል። መለመን የጀመረሳ የልመናን በር አላህ ይከፍትበታል። ወደ ብልግና የተጠጋጋሳ የብልግናን መንገድ ክፍት ሆኖ ያገኘዋል። ስለዚህ መልካም ስነ ምግባርን ከተማርነው ቀላል ነው። መጥፎ ስነ ምግባር ደግሞ ፈጣን ነው፣ እንደ ማግኔት ተመቶ ይለጠፋል አንተ ላይ። ውሎ ዙሪያ ያሉ ሰዎች መጥፎ ጸባይን ያወርሱሃል። ውሎ ዙሪያ ያሉ ሰዎች ጥሩ ጸባይን ያወርሱሃል። ለዚህ ነው አቡ ዳውድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊል ያሉት። ሰው የጓደኛው ጸባይ ላይ ነው የሚሆነው። አንዳችሁ ጓደኛውን ማን እንደሚያደርግ ልብ ይበላል። ተሳዳቢ፣ ግዴለሽ፣ ውሸታም፣ አጭበርባሪ፣ አስመሳይ ጓደኛ ያለው ሰው እየዋለ እያደረ ያ ባህሪ የሱ ይሆናል። ቁርአን የሚቀራ፣ ሶላተ ጀማ የሚሰግድ፣ የዕልም መድረክ ላይ ማይጠፋ፣ ጠዋት ማታ ዚክር የሚል፣ ሌይል ዊትር አዱሓ የሚሰግድ፣ ታላቆቹ የሚያከብር፣ ምላሱን የሚጠብቅ ጓደኛ ያለው ሰው እያደረ ይህ ባህሪ ይጋባበታል። وأن من وصل رحمه ዝምድናውን የቀጠለ ሰው وصله الله አላህ ይቀጥለዋል። ومن قطعها ዝምድናውን የቆረጠ ሰው قطعه الله አላህ ይቆርጠዋል። ይሄም ሐዲስ ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም የተነገረ ነው። وأن من وصل رحمه ረሒም ማለት ዘመድ ማለት በአባት በእናት በኩል ያሉ ዘመዶች ማለት ነው። ከአባት እናት ከራሳቸው ጀምሮ ልጆችን፣ እህቶችን፣ ወንድሞችን፣ አክስቶችን አካቶ ረሒም የሚለው ረሒም ረሕማ ከሚለው የተወሰደ ነው። ከአላህ ባህሪ ጋር ግንኙነት አለው። አላህ ተባረከ ወተዓላ ዝምድናን የቅያም ቀን የሶራት በር ላይ አቁሟት ዝምድናን የቀጠለ አላህ ይቀጥለዋል፣ ይሻገራል ሲራጡ። ዝምድናን የቆረጠሳ ሲራጡ ይቆረጥበታል፣ ጀሀነም ላይ ይወድቃል። አላህ ተባረከ ወተዓላ ዝምድና እንዲቀጠል አዟል። የጀነት ሰዎች አላህ ቀጥሉት ያለውን ይቀጥላሉ። የጀሀነም ሰዎች አላህ ቀጥሉት ያለውን ይቆርጣሉ። ሱረቱ ራዕድ ላይ አላህ እንደነገረን ወለዚነ የሲሉነ ማ አመረ አላሁ ቢሂ አን ዩሰል ወየኽሸውነ ረበሁም ወየኻፉነ ሱአል ሒሳብ። አላህ ቀጥሉት ያለን ሁሉ ይቀጥላሉ የጀነት ሰዎች። ከዚህ አንዱ ዝምድናን ቀጥሉ ብሏል። የጀሀነሞችሳ ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰል፣ አላህ ቀጥሉት ያለን ይቆርጣሉ። ዝምድና አንዱ ነው። ዝምድናን መቁረጥ ከከባባድ ወንጀሎች መሃል አንዱ ነው። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم። መዘዙ ብዙ ነው ዝምድናን መቁረጥ በዱንያም በአኺራ። ዝምድናን የቆረጡ የተረገሙ ይሆናል፣ ከአላህ ረሕመት ይርቃሉ ማለት ነው። የተረገመ ማለት ይሄ ነው ትርጉሙ። አላህ ይርገምህ ማለት አንድን ሰው አላህ ረግሞታል ማለት አላህ ከረሕመቱ አርቆታል፣ ነፍጎታል ማለት። ዱንያ ላይ ደግሞ ዝምድናን የሚቆርጥ ሰው ደንቆሮ ይሆናል። ምክር አይሰማም፣ አይገባም፣ ልቡ ይደንዛል፣ ይፈዛል፣ አይኑ መልካምን ነገር አያይም። ወንጀል የልብ መታወርን የጆሮ መደንቆርን ያመጣል። ከወንጀሎች አንዱ ያውም ከከባባዶቹ ዝምድናን መቁረጥ ነው። ባለንበት ጊዜ ዝምድና መቁረጥ በዝቷል። ሰዎች ግንኙነታቸው በፋይናንስ አቅም ላይ፣ በዱንያዊ ማህበራዊ ግንኙነት ላይ፣ በጊዜያዊ ወዳጅነት ላይ የተገደበ ሆኗል። ለስሜቱ ደስ ከሚለው ሰው ጋር እጅና ጓንት ሆኖ ይኖራል። ይጋብዘዋል፣ ያበድረዋል፣ ይረዳዋል፣ ይዘይረዋል። ምን ሆነው ስትል ምንም አይደለም። ግን ወንድሙ፣ አጎቱ፣ እህቱ፣ አክስቱ የሚበሉት አጥተው ሰው ወጥተው ይለምናሉ። የሚታከሙበት አጥተው በበሽታ እየተሰቃዩ ይኖራል። ይሄ የገሌ ወንድም ነው ቢባል ማመን ይከብዳል። እቺ የገሌ እህት ናት አክስት ናት ቢባል ማመን ይከብዳል። ይሄ ስሜትን መከተል ሙወፈቅ ያለመሆን ምልክት ነው። አንድ ሰው ሙወፈቅ ከሆነ የታደለ ከሆነ አላህ ለስኬት ያበቃው ሰው ከሆነ የእሱ መልካም ነገር ቀድሞ ለዘመዶቹ ይደርሳል። በዙሪያው ላሉ ለቅርቦቹ ይደርሳል። ቅርቦቹ፣ ዘመዶቹ፣ ቤተሰቦቹ የተራቡ የተቸገሩ ለውጭ ሰው ደግ መሆን ሙናፊቅነት ነው። ያዝህም በደንብ አስመሳይነት የኢማን ቢሆን ከቤት ትጀምር ነው። ያንተ ብር ያንተ ኸይር ከሚገባው ትጀምር ነው። በገንዘብህም ያለመጠቀምህ ምልክት ነው። ገንዘብህ የሚጠቅምህ በቦታው ስታስቀምጠው፣ ቦታውን ዘለህ ሌላ ቦታ ደረቅ ሜዳ ላይ ስትበትነው ትክክል አይደለም። አላህ ፈርድን ሳይቀበል ሱናን የሚስትህን፣ የልጅህን፣ የወላጆችህን፣ የሰራተኛህን አንተ ላይ ሐቅ ያላቸው ሰዎችን ወጪ መሸፈን ዋጅብ ነው፣ ፈርድ ነው፣ ግዴታ ነው። ከዛ አልፎ ላሉት የሆነ ነገር ማድረግ ሱና ነው። ፈርዱን ሳይቀበል አላህ ሱናውን አይቀበልም። ቀድሞ በፈርድ ይዛሃል። ፈርድ ካላለፍክ ወደ ሱናው አይኬድልህም። وأن من وصل وصله الله ዝምድናን የቀጠለ አላህ ይቀጥለዋል። በምንድን ነው ዝምድናን የቀጠለው? አልተገደበም፣ አልተነገረም። ለዑርፍን የተተወው በተለምዶ ሰዎች ዘንድ ዝምድና መቀጠል የሚባልን ነገር ሁሉ በማድረግ ዝምድና ቀጥል። ሸሪዓው ዝምድና ቀጥሉ ነው ያለው። የመቀጠሉን አይነት ለዑርፍ ነው የተወው፣ ለባህል ለልማድ ነው የተወው።
ባለህበት አካባቢ ባለህበት ዘመን ዝምድና መቀጠል የሚባል ነገር ሁሉ አድርግ፣ ዝምድና ቀጣይ ትባላለህ። ባለህበት ሀገር ባለህበት አካባቢ ዝምድና መቁረጥ የሚባለው ነገር ካደረግክ ዝምድና ቆርጠሃል ይባላል። ደስታና ሀዘንን መጋራት፣ ሲቸገሩ መርዳት፣ የቤተሰብ ጉዳይ ስብሰባ፣ ኢጅቲማዕ፣ ዚያራ ሲኖር የአቅምህን ያክል ተገኝተህ መውጣት፣ በገንዘብ ማገዝ ካለብህ ማገዝ፣ ሲደውሉ ማንሳት፣ ሲጠፉ ደውለህ ፈልገህ ሄደህ መጠየቅ፣ ይሄ ዝምድና መቀጠል ይባላል። የመጡ የሚጠይቁህን መጥተው ስለጠየቁ ብቻ መጠየቅ ይሄ ብድር መመለስ ነው የሚባለው። ሸሪዓ ላይ ብድር መልሱ ሳይሆን ዝምድና ቀጥሉ ነው የተባለው። ነብዩ ሰለላሁ ዐለይሂ ወሰለም ለይሰ አልዋሲሉ ቢልሙካፊ፣ አጸፋ የሚመልስ አይደለም ዝምድና ቀጠለ የሚባለው። ዝምድና ቀጥሏል የሚባለው የተረሳ የተቆረጠ ዝምድናን አስታውሶ ፈልጎ ሄዶ የሚቀጥል ሰው ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ርቀት ሳይገድብህ፣ ችግር የእጅ ማጠር ሳያግድህ፣ ራቅ ያለ ቦታ ላይ የአባቴ ዘመዶች አሉ፣ የእናቴ ዘመዶች አሉ፣ እኔ ፈልጌ ካልቀጠልኩት ይሄ ዝምድና ሊቋረጥ ነው፣ እኔ ከሞትኩኝ ሊረሳ ይችላል፣ ዝምድናው ሊቆረጥ ይችላል። ስለዚህ ይሄን ኸይር ስራ መስራት አለብን ብሎ በእግር በፈረስ በአየር በባቡር ሄደህ ዝምድናህን መቀጠል የአላህን ረሕመት ያስገኝልሃል። አላህ ይወድሃል፣ ወንጀልህን ይምርሃል፣ ሲራጥን ይቀጥልልሃል። የሲራጡ ድልድይ ዝርግ ሆኖ እንድትሻገር ያደርግሃል። ወከዛሊክ ወሰለሁ አላህ፣ አላህ ይቀጥለዋል። ይሄም በምንድን ነው የሚቀጥለው? ክፍት ተደርጎ ነው የተተወው። ወሰለሁ አላህ ቢኩል ኸይር ወቢሪን ወተይሲሪን ወተውፊቂን ማለት አላህ ይቀጥለዋል። አላህ ይቀጥልለታል። ምንን? መልካምን ነገር ሁሉ ሪዝቁን ያሰፋለታል፣ እድሜውን በረካ ያደርግለታል፣ የተባረኩ ልጆችን አላህ ይሰጠዋል፣ ጉዳዮችን ሁሉ ገር ያደርግለታል። ነገሮች አይበላሹበትም። የያዘው ያሰበው ይሳካለታል። ዘን ከስኬት ዓላማ አንዱ ዝምድናን መቀጠል ነው። ስኬትን ከማጣት ምክንያቶች አንዱ ዝምድናን መቁረጥ። ወመን ቀጠዐሃ ቀጠዐሁ አላህ፣ ዝምድናን የቆረጠ አላህ ይቆርጠዋል። በምን የቆረጠ? ዝምድና መቁረጥ የሚባልን ነገር በማድረግ በሀገሩ በዘመኑ ዝምድና መቁረጥ ነው። ዝምድናው ተቆረጠ የሚያስብልን ድርጊት ተፈጸመ ሰው አላህ ይቆርጠዋል። ከምን? ከሁሉ ኸይር፣ ከሲራጥ ጀምሮ፣ ከእድሜ ጀምሮ፣ ከርዝቅ ጀምሮ፣ ከመልካም ስም ጀምሮ ዝምድናን የቀጠለ የሚቀጥል መልካም ስም አላህ ይተውለታል። ዝምድና ሲቀጥል የነበረ ሰው ቢሞት ራሱ መልካም ስሙ ይቀጥላል። ሰዎች በጥሩ ያወሱታል። አላህ ኸይር ጀዛውን ይክፈለው። የተረሳ ዝምድናችንን አስታወሰ፣ ሰበሰበን፣ የተቆረጠውን ቀጠለ። ምስራቅ ጫፍ ምዕራብ ጫፍ ተበታትነው የነበሩ የተረሳሱ ከመረሳሳታቸው የመጣ የተጋቡ መጋባት ማይችሉ ሰዎች ሁሉ አሉ በዘመናችን። ከዝምድና መቁረጥ ብዛት የመጣ በጣም ተረሳስተው መጋባት ማይችሉ ሁሉ በሆነ አጋጣሚ ወይም የሆነ መስሪያ ቤት ላይ ወይም የትምህርት ተቋም ላይ ይገናኛሉ፣ ይጋባሉ። ግን ዘመዳሞች ናቸው። በዚህ ልክ የተረሳሱ ሰዎች አሉ። ይሄ ማዳ የበዛበት ዘመን ላይ ነው ያለነው። ቁሳዊነት፣ የዱንያ ባሪያ መሆን፣ ዘመድ የሚጠይቁበት ጊዜ የለኝም ብሎ ማለት ዘመድ ለመጠየቅ ጊዜ መስጠት ብክነት ነው፣ ሞኝነት ነው ማለት ይህ ትልቅ ስህተት ነው፣ ጥፋት። ዝምድናን የቆረጠ አላህ ይቆርጠዋል፣ ስሙ ይቆረጣል፣ መልካም ስም አይኖረውም፣ ከሞተ በኋላ ይረሳል። ዘሩ ይቆረጣል፣ በረካ ያለው ልጅ አይወጣለት፣ ስሙን በጥሩ የሚያስጠራ ዱዓ የሚያስደርግለት ዝምድናን የሚያስቀጥል አይወጣም። ከዘመዶች ውስጥ የተቸገሩ ኖረው ዝምድና ቀስቅሶ ብትረዳቸው ከአንጀት ከልብ የመነጨ ዱዓ ቢያደርጉልህ ዱንያ አኺራ ይስተካከላል። ብዙ በረከት አለው ዝምድናን መቀጠል። ዝምድናን የቆረጠ ያ በረከት፣ ያ ኸይር፣ ያ መልካም ነገር ይቀርበታል። ዝምድናን መቀጠል ጀነት የመግባት ሰበብ ነው። ዝምድናን መቁረጥ ደግሞ ጀሀነም የመግባት ሰበብ ነው። ኢማም ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ላ የድኹሉል ጀነተ ቃጢዕ ብለዋል። ቃለ ሱፊያን ያኒ ቃጢዕ ረሒም፣ ዝምድናን ቆራጭ ጀነት አይገባም ብለዋል። ወአነ አፍደለ አልአዕማሊ ከስራዎች ሁሉ አላህ ዘንድ በላጭ ስራ አሶላቱ ሶላት ነው። ሊመዋቂቲሃ ጊዜዎቿን ጠብቆ መስገድ። ከላኢላሃ ኢለላህ ቀጥሎ ከተውሂድ ቀጥሎ አላህ ዘንድ ለሁሉም ሰው በላጭ ስራ ሶላትን በወቅቱ መስገድ፣ ወቅቱን አለማሳለፍ አለማስቀደምም ነው። ሶላት በጊዜ የተገደበ ዒባዳ ነው።
የፈለገ ሰው ቸኩሎ ያለ ሰዓቱ ሊሰግደው ጉዳይ ስላለበት፣ ስብሰባ ስላለበት፣ ትምህርት ቤት class ስላለበት፣ በረራ ስላለበት መስፈርቱን ሳያሟላ ጀማዓ አደረግኩ ሊል ወይም ያለ ጊዜው ሊሰግድ አይገባም። አሊያ ደግሞ ስራ ስብሰባ አለብኝ፣ አንዳንድ ኢማናቸው የሳሳ የተቀዳደደ ሴቶች እንደሚያደርጉት ሜካፔ እንዳይበላሽ ብለው ሶላትን ከወቅቱ አሳልፈው የሚሰግዱ አሉ። ይሄ ሶላትን ማበላሸት ይባላል። ሶላት ማበላሸት ጀሀነም ከሚያስገቡ እኩይ ተግባሮች መሃል አንዱ ነው። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا። ደጋጎችን የአላህ ወልዮችን ባህሪ ገድል ከነገረን በኋላ ከነዚህ ደጋጎች በኋላ መጥፎ ሰዎች ምድር ላይ ተተኩ። የመጥፎነታቸው መገለጫ መጥፎ እንዲባሉ ያደረጋቸው أضاعوا الصلاة ሶላትን አበላሹ፣ ተጫወቱበት በሶላቱ። የአንዳንድ ሰዎች ሶላት ሲታይ እንደው ጨዋታ ይሻለዋል ትላለህ። ከጨዋታ የወረደ አሰጋገድ ሰግደው የሚሄደው ምን እንደሰገዱ፣ ስንት እንደሰገዱ፣ የት እንደሰገዱ አያውቁም። አለባበሳቸው የተበላሸ፣ አቋቋማቸው የተበላሸ፣ እንቅስቃሴያቸው የተበላሸ፣ አላህ ፊት የቆሙ ፈጽሞ ማይመስል ሶላቶችን እናያለን። ነስአሉላህ ሰላም ወልዓፊያ። አላህን ያለማክበር ምልክት ነው። አላህ ፊት ቆሞ የሶላትን አደብ አለመጠበቅ አላህን ያለማክበር ምልክት ነው። ሶላት ለምንድን ነው የስራዎች ሁሉ ምርጥ የሆነው? ሶላት ውስጥ ካሉ የተለያዩ የዒባዳዎች አይነት አንጻር ነው። ሶላት ውስጥ ጠሃራ አለ፣ ውዱእ አለ፣ ለአላህ ብሎ ንጹህ ልብስ መልበስ አለ። ሶላት ውስጥ ስብር ማለት አለ፣ ለአላህ ዝቅ ማለት፣ በተወደደው በተከበረው ግንባር መሬት መደፋት አለ። ጎረበጠኝ፣ ሸተተኝ፣ ሞቀኝ፣ አቃጠለኝ፣ ቀዘቀዘኝ የለም። ሶላት ወቅቱ ደርሷል፣ ትሰግዳለህ። የምችለውን ያክል መከላከያ ልታደርግ ትችላለህ፣ ሸሪዓ በሚፈቅደው ያክል። ከዛ በተረፈ እኔ አልሰግድም፣ ይሄ የድሆች መስጂድ ነው፣ ይሄ ሰራተኞች ላብላብ የሚሉ የሚበዙበት መስጂድ ነው፣ ምንጣፉ ከታጠበ ቆይቷል፣ አልሰግድም አይልም። እውነተኛ ሰጋጅ እንደው ደስ ይለዋል። ተወስል ያደርጋል። ጌታዬ ሆይ እዚህ ቦታ ላይ የሰገድኩት ለአንተ ብዬ ነው። ከግራ ከቀኙ የተለያዩ የሚረብሹት ነገሮች ሁሉ ሊኖሩ ይችላሉ። ያን ችሎ ለአላህ ብሎ ቀጥ ብሎ ይቆማል። ምን አለበት? الذل والانكسار والخضوع لله جل وعلا። ለታላቁ አላህ ስብር ማለት፣ ዝቅ ማለት፣ መተናነስ፣ ስልጣንን፣ ሀብትን፣ ፕሮቶኮልን ትቶ ለአላህ ተባረከ ወተዓላ መውረድ አለበት፣ ዝቅ ማለት አለበት። ሁሉንም እኩል የሚያደርገው አንድም ስጁድ ነው። ኢማም سمع الله لمن حمده ሲል ከሩኩዕ ተነስተው አላሁ አክበር ሲል ሁሉም በግንባሩ ይደፋል። አልደፋም ያለ ጀሀነም ላይ ይደፋል፣ አይቀርም። እዚህ ለአላህ ስጁድ አልደፋም ያለ አኺራ ላይ ጀሀነም ላይ ይደፋል። ስጁድ ተደፍተው ሰዎችን ስታይ ከዛ ውስጥ መሪ አለ፣ ተመሪ አለ፣ አምባሳደር አለ፣ ሚኒስተር አለ፣ ቱጃር አለ፣ ፈቂር አለ፣ ኡንሳ አለ፣ ዘከር አለ። ሁሉም ለአላህ እኩል ይደፋል። በተመሳሳይ ጊዜ የዑቡድያ የባሪያነት የታዛዥነት ትልቁ መገለጫ ስጁድ ነው። ከአላህ ቅርብ የምትሆነውም በስጁድ ነው። ይሄ ሁሉ ሶላት ውስጥ አለ። ዚክር አለ። ولذكر الله أكبر። أقم الصلاة ሶላትን ስገድ። ሶላት ውስጥ ያለው ዚክር ደግሞ ከሶላቱ ይበልጣል ተብሎ ተፈስሯል። ሶላት ትልቅ ዒባዳ ነው። በሶላት ውስጥ ያለው ዚክር ደግሞ ከሶላት ይበልጣል። ውስጡ ላይ ምን አለ? ዚክር አለ፣ ሩኩዕ አለ፣ ጎንበስ ቀና ማለት አለ፣ ዱዓ አለ፣ ልመና አለ፣ ቃል ኪዳን አለ። የተለያዩ አይነት ዒባዳዎችን ሰብስቦ የያዘ ዒባዳ ስለሆነ ነው። ثم بر الوالدين ከዚያም ከመልካም ስራዎች በጣም ትልቁ ከሶላት ቀጥሎ ለወላጆች በጎ መሆን፣ ወላጆችን መንከባከብ። ይሄ በሐዲስ ተነግሯል። ከስራዎች ሁሉ አላህ ዘንድ ተወዳጅ ስራ የቱ ነው ተብለው ተጠይቀዋል። ኢማም ሙስሊም ከዓብዱላህ ብን መስዑድ በዘገቡት ሐዲስ ላይ ከስራዎች ሁሉ በላጭ ስራ ምንድን ነው ተብለው ተጠይቀው ሶላትን በወቅቱ መስገድ ነው ብለዋል። ከዛስ ለወላጆች በጎ መሆን ነው። ከዛስ በአላህ መንገድ መታገል ነው። ወህሉ መጀር ለሰዎች እንደ ሁኔታቸው ቅደም ተከተሉን ቀያይረው ይሰጧቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ጀልድ፣ ጀግና፣ ብርቱ ክንድ ያለው ሰው ከሆነ ጂሃድ ሊሉት ይችላሉ ከማመን ቀጥሎ። ወላጆቹን መርዳት ያለበት ለወላጆቹ የሚያስፈልግ አይነት ሰው ከሆነ ደግሞ ወላጆችን መንከባከብ ነው ይሉታል። እንደ ግለሰቦች እንደ ሁኔታው እንደ ወቅቱ ይለያያል። ለወላጆች በጎ መሆን የሰው ልጅ ላይ ያለ ትልቁ ሐቅ ነው። ከአላህ ሐቅ ቀጥሎ ትልቅ ሐቅ የአላህ ሐቅ ነው። ምናልባት ኢብኑ ተይሚያ ሌሎችም እንዳሉት ሴት ልጅ ካገባች በኋላ የባል ሐቅ ሊቀደም ይችላል፣ ከአባት እናት ሐቅ ይቀደማል ተብሎ አንዱን ጥሎ ሌላን አንጠልጥሎ መኬድም የለበትም። ሁለቱም ሐቆች ተመሳሳይ ናቸው፣ ጎን ለጎን መሄድ አለባቸው። ሚስት የአባት እናቷን ሐቅ እንድትጥል እንድትተው የሚያደርጋትን ባል ልጥለው ይገባል። ባልም የአባት እናቱን ሐቅ እንዲጥል ችላ እንዲል የምታደርገው ሚስት ሊጥላት ይገባል። ከአላህ ጋር መጣላት ነው የሚሆነው። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። ይሄ የአላህ ውሳኔ፣ የአላህ ትእዛዝ፣ የአላህ ወስያ ነው። አላህ ቀዳ አዘዘ፣ ቀዳ አደራ አለ፣ ፈረደ። ምንን? እሱን ብቻ እንጂ እንዳትገዙ ለወላጆቻችሁም በጎ እንድትሆና። ምን ማለት ነው? ለወላጅ ቢር ማድረግ ማለት ቅድም ዝምድና ላይ እንዳልነው ለወላጆች በጎ የመሆንን መልካም የመሆንን ምልክት ሁሉ ማድረግ፣ ለወላጆች ክፉ፣ ጨካኝ፣ በዳይ የመሆንን ምልክት ሁሉ መተው ነው። ራበኝ ሳይሉ በፊት ማብላት፣ በረደኝ ሳይሉ በፊት ማልበስ፣ አመመኝ ውሰደኝ ሐኪም ቤት ሳይሉ በፊት መውሰድ፣ ፍላጎታቸውን ቀድሞ አንብቦ ሳይጠይቁ ማድረግ። ወላጆችን ከመበደል አንዱ ተቸግረው ችግራቸውን እስኪነግሩ ድረስ መጠበቅ ነው ተብሏል። ሰሚዕተ ሀዛ ያ ዐብደላህ። ወላጆችን ከመበደል አንዱ ተቸግረው ቆይተው ችግሩን ሆዳቸው ላይ አርግዘው አፍነው ቆይተው ሲበዛባቸው ሲያቅታቸው ልጄ ሆይ እንዲህ ነገር እፈልጋለሁ፣ ልጄ ሆይ አሞኛል አሳክመኝ፣ ልጄ ሆይ ገንዘብ አጥቻለሁ ስጠኝ እስኪሉ ከጠበክ በዳይ ነህ። ጠይቀው አለማድረግ አይደለም በደሉ። በደሉ የጀመረው ከዛ በፊት አባትና እናት እስኪቸገሩ ድረስ ዝም ማለት ነው። ያለንበት ዘመን ዑቁቅ የበዛበት ዘመን፣ ወላጆች ላይ መጨከን፣ ለወላጆች ክፉ ሆኖ ለሌሎች በጎ መሆን፣ ወላጆችን መርሳት የበዛበት ዘመን ላይ በተለይ ከወላጆቻቸው ርቀው የሚገኙ አንዳንዴ ደግሞ አብረው የሚገኙ ይብስበታል። ጠዋት ማታ ከወላጆቻቸው ጋር የሚጨቃጨቁ፣ እናቱ ስደውለች ደወለች ደግሞ ምን ፈልጋ ይሆን አልሐምዱሊላህ ምደውል እናት አለችኝ በማለት ፋንታ አባት እናት መኖር ለአንተ ጸጋ ነው፣ ኒዕማ ነው። ከደጋ ቀደምቶች መሃል አንዱ አለቀሰ፣ በጣም አለቀሰ። ሰብሩ አነሰ። ምን ነው ሲሉት ሁለት የጀነት በር ነበረኝ ዛሬ አንዱ ተዘጋብኝ አለ። ከወላጆቹ አንዱ የሞተ ቀን አባት እናት ያለው ሰው ሁለት የጀነት በር አለው፣ በሁለቱ መግባት ይችላል። ለዚህ ነው ሶሒህ ባለ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አልዋሊዱ አውሰጡ አብዋቢል ጀነት ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ወላጅ ዋሊድ የሚለው አባትም እናትም ይዛል፣ ከፍ ሲል አያቶችንም ይዛል ተብሏል። አልዋሊዱ ወላጅ አባትም ሆነ እናት አውሰጡ አብዋቢል ጀነት ምርጡ የጀነት በር ናቸው ብሏል። ይሄ ነቢ ሐዲስ ነው። ይሄን በር ከፈለክ ያዘው ተጠቀምበት፣ ከፈለክ ዝጋው፣ የምትጎዳው አንተ ነህ። ደጋ ቀደምቶች በደግነት ለወላጅ ጥሩ በመሆን ትልቅ ምሳሌ፣ አሻራ፣ ፋና ትተውልን ሄደዋል። ያንን እንከተል ይገባል እንጂ ዛሬ ፋሲቆች፣ ቀልበ ደረቆች ያሉበትን ሁኔታ አይተን ከእነሱ ጋር ራሳችንን ልናነጻጽር አይገባል። ጥሩ ምግብ የበላን ወላጆቻችንን ልንረሳ፣ እኛ የልብስ አይነት የቀየርን ወላጆቻችንን ልንተው አይገባን። ራሕመት ያለው ከአላህ ቅርብ የሆነ ሰው ልቡም አይረጋጋም። በወላጆቹ በኩል የሆነ ጉድለት ካለበት ልቡ አይረጋጋም። ለወላጆችህ ክንፍህን ዝቅ አድርግላቸው ብሏል አላህ ተባረከ ወተዓላ። ወኽፊድ ለሁማ ጀናሐ ወላጆችህ ጋር ስትሆን መንግስት ጋር ከምትሆነው በላይ ሁን ለወላጆች። ከዚህ በላይ ምን ይፈልጋል? ከወላጆች ጋር ያለ ግንኙነት መንግስት፣ የሀገርህ መንግስት ከፈለከም የአህጉር የዓለም መንግስት ብለው እሱ ጋር ስትሆን ከምትሆነው በላይ ወላጆችህ ጋር ዝቅ በል፣ ተናነስ። ወላጆች አጠገብ ሆነህ በተለይ እናትህ ጋር አባትህን ቡጢውን ትፈራለህ፣ እርግጫውን ትፈራለህ። የፈረደባት እናት ናት፣ ሁሉ መናቷ ላይ የሚወጣ ቀልበ ደረቅ የሆነ ልጅ። ስለዚህ በተለይ እናትህ ጋር ስትሆን ዝቅ በል፣ ድምፅህን ቀንስ። ያጠፋ ታናሽ ወንድምህን እንኳ ቢሆን እናትህ ፊት አትቅጣ ይላሉ የተርቢያ ባለሙያዎች። አንተ ታላቅ ነህ፣ ወንድምህ አጠፋ፣ ታናሽ ወንድምህ 100% 1000% ጥፋተኛ ነው። እናትህ ፊት አባትህ ፊት አትቅጣው፣ ጮክ ብለህ አትናገር። አባት እናትህ ላይ ከፍ ማለት ይሆንብሃል። ወላጆች ፊት እግርን ዘርግተህ አትቀመጥ፣ ተደግፈህ አትቀመጥ። ፈቅደውልህ እንዲሁ ልክ መጅልስ ካልሆነ በስተቀር ምግብ እነሱ ሳይጀምሩ አትጀምር። አብራችሁ ከመጣችሁ እነሱ ሳይቀመጡ አትቀመጥ። በስማቸው አትጥራቸው፣ ጮክ ብለህ አትጥራቸው። እነሱ ታመው አዝነው አንተ ደስታ ላይ አትሁን። እነሱ ተደስተው አንተ ሀዘን ላይ አትሁን። አየሩን አትቀይርባቸው። ሲደሰቱ አብራቸው ተደሰት፣ ውስጥ ላይ እንኳ ደስታ ባይኖር፣ ሲከፉ አብራቸው ተከፋ። የአብራካቸው ክፋይ ነው።
የስጋቸው ቁራጭ ነህ፣ እነሱን ምሰል፣ አይዟችሁ በላቸው። ይህን ካደረግክ አላህ ተባረከ ወተዓላ በዱንያም በአኺራ ጀዛህን ይሰጣል። ከዚህ በተቃራኒው ባህሪ ካለህ ግን ዱንያም አኺራም ላይ አላህ የስራህን ይሰጣል። በተለይ ወላጆች አቅመ ደካማ በሚሆኑበት ጊዜ ወላጆቹን የሚጸየፍ ሰው አለ። እናቱን እናቴ ማይል ሰራተኛ የሚል አለ። ሰራተኛችን ናት ዕቃ አምጡ ተብለን ነው የሚል እና አድሪ ድንጋይ ነው ያለው ጭንቅላት አናውቅም እንዴት እንደሚያስብ። የወለደችው እናቱ ሰው ፊት አፍሮባት የሚያደርጋል። አንድ ጊዜ አንድ ወጣት የሆነችን ሴት ማግባት ፈልጎ እሷ ባለሀብት ስለነበረች አንድ ሸርጥ አስቀምጣለሁ፣ በዛ ሸርጥ ከተስማማ አገባሃለሁ አለችው ይላል። ሸርጡ ምንድን ነው ሲላት የሰርጋችን ቀን ላይ እናትህ ማትመጣ ከሆነ፣ ሰርግ ቦታ ላይ እናትህ ማትገኝ ከሆነ እኔ አገባሃለሁ አለችው። ሰርግ ቦታ ላይ እናትህ የምትገኝ ከሆነ ግን እኔ አላገባህም። ምክንያቱም እንደሆነ ታውቃላችሁ፣ እናቱ ድሃ ናት፣ ሰው ቤት ታጸዳለች። ስለዚህ አካባቢው ላይ ሰው ቤት ዞራ እያጸዳች እሱን ለማሳደግ እኮ ነው፣ እሱን ለወግ ለማዕረግ ለሰርግ ለማብቃት ነው ዝቅ ብላ ወገቧ እስኪሰበር እጇ እስኪሰነጣጠቅ እስኪሻክር ድረስ ምሰራው። ስለዚህ አገባሃለሁ፣ ግን የሰርግ ቀን ላይ እናትህ መታ በሰርጌ ቀን እንድታሳፍረኝ የጽዳት ሰራተኛዋን ልጅ ነው እንዴ ያገባችው እቺ ቱጃር ነው ቱጃሪት እባላለሁ ብላ ይህን ሸርጥ አስቀመጠች። ግን ልጁ አቅል የነበረው አባት ነበረው። አባቱ የሄደ የሚያማክረው ጥበበኛ ሰው ነበር። እሱን ለማማከር ሄደ። እንዲህ አይነት ችግር ገጥሞኛል፣ አባቴ አንተን ነበር የሚያማክረው፣ እኔንም ጉዳይ ሲገጥም እሱን አማክር ብሎኝ ነው የሞተው አለው። ምክንያቱ ምንድን ነው እንዲህ ያለችው ሲለው እናቴ ሰው ቤት ታጸዳለች። እሺ አንድ የቤት ስራ እሰጥሃለሁ፣ ማማክርህ ያን መስፈርት ካሟላህ ነው። ምንድን ነው ሲለው ዛሬ ማታ ቤት ስትገባ እናትህን እጇን እጠብ፣ እግሯን ማለት እጇን እጠብ፣ ከዛ ተመልሰና በማግስቱ ይቀጥላል ምክራችን አለ። በተባለው መሰረት ማታ ሄዶ የእናቱን እጅ ሲያጥ እናቱ እጅ የላትም፣ እሾህ ነው እጇ። የሰው ቤት ያጸዳችበት በጭቃ በድንጋይ በብረት በቆሻሻ እጇ እጅ አይመስልም። የስራ እጅ ነው፣ የተከበረ እጅ ነው። ሊሳም የሚገባው እንደዚህ አይነቱ እጅ ነው፣ ንጹህ ከስብ የሚፈልግ እጅ እንጂ በሐራም እጅ እግሩ ነጣጥፎ ወንበር ላይ ተሰቅሎ አጭበርብሮ የፈካ እጅ ሳይሆን መስረቅን ተጸይፈው ማጭበርበርን ተጸይፈው በጽዳት ስራ ቆሻሻ በማንሳት ጎሚስታና ጋራጅ ላይ በመቁሸሽ አላህ እንዲህ አይነት እጆችን ሳይ ደስ ይለኛል። የቆሸሹ የጠቆሩ እጆችን ስታይ እንደዛም ሆኖ ግን አላህን አይረሱም፣ ለሶላት ይመጣሉ። እንደዛም ሆኖ ኪሳቸው ላይ ማስለቀቂያ ይዘው ይሄዳሉ። እንደዚህ አይነት እጆች አላህ ይባርካቸው፣ አላህ ይጠብቃቸው። የስራ ሰዓት ላይ ስራ ነው። ስታያቸው ፀጉራቸው፣ ሰውነታቸው ሰውነት አይመስልም። ርዝቅን ሐላልን ለማግኘት ወድቀው ሲንከባለሉ ታያቸዋል። በተለይ ጋራዥ አካባቢ ላይ፣ ጎሚስታ አካባቢ ላይ፣ ሌሎችም ቦታዎች ላይ ከእነሱ የተሻለ የፈረጠመ ጡንቻ ያላቸው ይዘርፋሉ፣ ይሰርቃሉ፣ ተኝተው ይውላሉ። የአባታቸውን የእናታቸውን ቦርሳ ይበረበራሉ። እነዚያ ግን ይህን ተጸይፈው ዝቅ ብለው ተደፍተው ቆሽሸው ተንከራተው ማታ ላይ ታጥበው ይተኛሉ። ከዚያ የበለጠ እርካታ የለም ዱንያ ላይ የሰው እጅ ከማየት ከመስረቅ። የእሱ እናት እንደዚህ አይነት ሰው ነበረች። ማታ በተባለው መሰረት እጇን ሲያዝ እጅ የለም እሾህ ነው ያለው። ገባው ሰውየው አልሄደም። ሰውየውም ጋር እሱም ጋር አልደወለም። የሄደው ማን ጋር ነው? ልጅቷ ጋር ነው። አልፈልግም ይቅርብኛል። ምክንያቱም የእናቱ እጅ እንደዚያ የሆነው በምንድን ነው? እሱን በማሳደግ ወንድሞቹን እህቶቹን በማሳደግ። ይሄን ይክዳል፣ ይሄን ይረሳል። ጭራሽ ሞኝነቱ የባሰበት ቢሆን እናቱን እንዳትመጪ ብሎ የፈለጋትን መልከ መልካም ልጅ ሊያገባ ይችላል። ግን እድሜ አይኖረው። የዛ የዘመን ወጣት አላህን ሊፈራ ይገባዋል። አንዳንድ ቦታ ላይ እንግድነት ተኬዶ እንኳ ልጆች ዙሪያውን ይቀመጣሉ። እናት ናት ሻይ የምታፈላው፣ የእጅ ውሃ የምታመጣው፣ እንግዳ የምትከዳው። ልጆች ቁጭ ብለው ይበላሉ። ልጆች ወደ ላይ እናታቸውን ያንሳሉ። ልጄ ሆይ ና ሐኪም ቤት ውሰደኝ የሚሏቸው ስራ አለብኝ የሚሉ አሉ ጨካኞች። አላህ አላህ ፊል አባ። በዘመናችን ያለው ችግር አንዱ መነሻው ይሄ ነው። እኛ ለወላጆቻችን ስናዝን አላህ ለእኛ ያዝንልናል። እኛ ወላጆቻችን ላይ ስንጨክን የአላህ ረሕመት ይቀንስብናል። በተለይ ሲያረጁ ከፍ ሲሉ፣ ያላንተ ጠዋሪ የሌላቸው ሲሆኑ፣ ለአንተ ብዙ ዋጋ የከፈሉ ሲሆኑ ለወላጆቻችን ይበልጥ ልናዝን ይገባል። ሌላው ደግሞ የስኬት አንዱ ቁልፍ ሚስጥር ለወላጆች በጎ መሆን። ማንኛውም ስኬታማ ሰው ከሚስጥሮቹ አንዱ ለወላጆቹ ጥሩ ሰው፣ ለወላጆቹ የሚተናነስ ሰው። በተቃራኒው ደግሞ ህይወቱ የተበላሸበት ሰው አብዛኛው ጊዜ አንዱ ሚስጥር ከወላጆቹ ጋር ግንኙነቱ ተበላሽቶ ነው። ثم الجهاد في سبيل الله ከዛም በአላህ መንገድ ጂሃድ ማድረግ ነው።
በየአይነቱ በየደረጃው የገንዘብ ጂሃድ የሚገራለት ሰው የገንዘብ ጂሃድ ማድረግ፣ ገንዘቡን አላህ በሚያዘው መንገድ አላህ በሚወደው መልኩ ወጪ ማድረግ። የእውቀት ጂሃድ የሚገራለት ሰው ያን የታደለ ሰው የእውቀት ጂሃድ ማድረግ። የሰይፍ ጂሃድ የገራለት ሰው መስፈርቱ ተሟልቶ ጂሃድ ታውጆ ያን ማድረግ በየአይነቱ። ሁሉ የሚችለው ጂሃድ ደግሞ የስሜት ጂሃድ፣ ስሜትህን ከወንጀል ማራቅ፣ አካላትህን ኸይር ላይ ማሰማራት ሁሉ የሚችለው ጂሃድ። وأن أوثق عرى الإيمان ጠንካራው የኢማን ገመድ الحب في الله ለአላህ ብሎ መዋደድ፣ والبغض في الله ለአላህ ብሎ መጥላት፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። አንድ ሰው ኢማኑ ወሲቅ የሚሆነው ጠንካራ አስተማማኝ የሚሆነው ሰዎችን ሁሉ ባላቸው ኢማን ልክ ለአላህ ብሎ ሲወድ፣ ዘራቸውን፣ መልካቸውን፣ የኑሮ ደረጃቸውን ሳይ። በተቃራኒው ደግሞ ሰዎችን በወንጀልነታቸው በእምቢባይነታቸው ምክንያት ሲጠላ ሲያገል። ዛሬ ግን ይሄም ተቀልብሷል፣ ተቀይሯል። ሰዎች የሚወዱት ባለንጀራቸው ስለሆነ፣ ስለሚያበላቸው፣ ስለሚያጠጣቸው፣ ስለሚያጫውታቸው፣ በችግር ጊዜ ስለረዳቸው፣ አሊያ ደግሞ የራሳቸው ብሔር ስለሆነ እንጂ ሰውን በኢማኑ ልክ መውደድ፣ ሰውን በቀልበ ደረቅነቱ በወንጀለኝነቱ ልክ ማራቅ እየቀነሰ ሄዷል። አንድ ሰው ሙስሊሞችን ሙእሚኖችን ሁሉ በምንም ሳይከፋፍል መውደዱ ሙእሚን ነው ማለት ኢማን አለው ማለት። ሰዎችን በዘራቸው፣ በመልካቸው፣ በኑሮ ደረጃቸው መጥላቱ ማራቁ የኢማኑ መድከም ምናልባትም መቀጨጭ፣ መሞት ምልክት ነው። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ሁሉ ወንድማማቾች ናቸው፣ እህትማማቾች ናቸው። በምን? በኢማን። ከስጋ ዝምድና ይልቅ የላኢላሃ ኢለላህ ዝምድና ይበልጣል። በዚህም እንድንተሳሰር ነው አላህ ያዘዘን። ወአነ ሶብረ ትዕግስት ሚነል ኢማን ከኢማን ያለው ድርሻ ቦታ ቢመንዚለቲ ራእስ ራስ እንዳለው ቦታ ነው። ሚነል ጀሰዲ ከተቀሪ የሰውነት አካላችን አንጻር፣ ተቀሪ የሰውነት አካላችን አንጻር ራሳችን ያለው ቦታ ምንድን ነው? ዋናው የሰውነት ክፍል ራስ ነው። ሰው ራሱ ሲኖር ጭንቅላቱ ሲኖር ነው በህይወት አለ የሚባል ሰው ነው የሚባል። አንገቱ ከተቆረጠሳ ሰው አይባል። የሰው ልጅ ኢማኑ ሰብር ካጣም ኢማን አይባል። لا إيمان لمن لا صبر له፣ ሰብር የሌለው ትዕግስት የሌለው ሰው ኢማን የለውም ተብሏል። ሰብር አላህ ያዘዘውን መታዘዝ ላይ፣ ሰብር አላህ የከለከለውን መከልከል ላይ፣ ሰብር ህይወታችን ላይ የሚገጥሙን ከባድ ውሳኔዎች ላይ፣ ሞት፣ ወዳጅን ወላጅን ማጣት፣ መክሰር፣ ስራ ማጣት፣ የአካል መጉደል፣ በበሽታ መጠቃት፣ ይህ ሁሉ አላህ የወሰናቸው የሚመሩ የሚከብዱ ውሳኔዎች ናቸው። ይህ ላይ መሰበር። ወመላኩል አምሪ አዱዓ፣ የነገሩ ሁሉ አሳሱ መሰረቱ ዱዓ ነው። ይሄን እወቅ። ሁሉ ነገር ጉዳዩ ሁሉ እንዲስተካከልልህ ከፈለግ ዱዓ አብዛ። የነገሮች ሁሉ አሳስ መቋጠሪያ መሰረት ዱዓ ነው። ፈኢነል አምረ ነገሩ ሁሉ ኩሉሁ ቢየዲላህ በአላህ እጅ ነው ያለው። የህዲ መን የሻ አላህ የፈለገውን ሰው ይመራል። ወየስተዕሚሉሁ ኸይር ያሰራዋል። ወዩዲሉ መን የሻ የፈለገውን ሰው ደግሞ ያጠማል። ወየኽዙሉሁ ይተወዋል። እንደፈለገ እንዲሆን አላህ ዝም ይለዋል። ነገሮች ሁሉ በአላህ እጅ ነው ያሉት። አላህ ለፈለገው ይሰጣል፣ ለፈለገው ይከለክላል፣ የፈለገውን ያቃናል፣ የፈለገውን ዝም ይለዋል። ጥመቱ ላይ የኽዙሉሁ ማለት ይሄ ነው። አላህ አጠመመኝ አይባልም። አላህ ያጠማል ሳይሆን የሚባለው ዩዲሉ መን የሻ ማለት የኽዙሉሁ ዝም ይለዋል ባለበት ያመነ ለመስተካከል የጣረን ሰው አላህ ይመራዋል፣ ያግዘዋል። ጥመትን የመረጠን ሰው ያጠመዋል ማለት ዝም ይለዋል በመረጠው መንገድ ማለት ነው። ወየዘሩሁም ፊ ጡግያኒሂም ያዕመሁን ይሄ ተፍሲር እንጂ አላህ ለሰዎች ሁሉ መመራትን መስተካከልን ነው የሚወደው። ታዲያ ለምንድን ነው ብዙ ጊዜ ዩዲሉ ያጠማል የሚባለው? ያጠማል ማለት ዝም ይለዋል ማለት ነው። በፈለገው መንገድ ይሄዳል። ያጠመመን ያጠመመው ዝም ያለው በዐድሉ ነው፣ ባህሪውን ስለሚያውቅ ነው። አላህ ቢመራውም እሺ አይልም፣ ይዞራል ወደ ጠማማ ወደ ለመደው መንገዱ። ፈየንበጊ ለከ ይገባሃል አንተ መመከር የምትፈልግ أن ترغب ተስፋ ማድረግ መከጀል ኢላ መን ልአምሩ ቢየዲህ ጉዳዮች ሁሉ በእጁ ወዳለው አላህ መከጀል ነው የሚገባህ። ሌሎችን ተዋቸው። ወቱፈውض አምረከ ኢለይህ ነገረ ስራህን ጉዳዩን ሁሉ ወደ እሱ አስጠግተህ ተው። መክሉቆችን ተዋቸው፣ ደካማ ናቸው። የእነሱም ያንተም ጉዳይ በአላህ እጅ ነው ያለው። ጉዳይ ሲኖር ወዴት ውሰድ? ተርገበ ኢላ መን አልአምሩ ቢየዲህ ጉዳዩ በእጁ ወደ ሆነው ወደ አላህ ሂድ። ሓጃ አለብህ፣ ማታ ተነስተህ ስገድ፣ አላህን ለምነው። ስጁድ ረዘም አድርገህ አላህን ለምነው። ጾመኛ ከሆን ከማፍጠር በፊት አላህን ለምነው።
ወደ ሰዎች ከመሄድህ ሰበብ ከማድረስ በፊት ሙሰብብ የሆነው አላህን ተባረከ ወተዓላ ተማጸን። ትልልቅ ሓጃ አለብኝ እርዱኝ የሚሉ ሰዎች፣ ሰዎችን እርዱኝ ከምትል አላህን እርዳኝ፣ አላህን አግዘኝ። ነገሩ ያለው በአላህ እጅ። የምትጠይቃቸው ሰዎች እኮ እነሱ አይደሉም ጉዳይ የሚፈጽሙት፣ አላህ ነው ጉዳይ የሚፈጽሙት። ሰበብ ያደርጋቸዋል እነሱ። ስለዚህ አላህ ሆይ አሳካልኝ፣ ያላሰብኩትን ሰበብ አውጣልኝ በል። ይሄን ካደረግክ በኋላ ለሰበብ ማድረስ ያለብን ሰበብ አድርስ። ወኢዛ መሪድቱ ፈሁወ የሽፊን፣ የሚፈውሰኝ አላህ ነው ስታመም። ይሄን እርግጠኛ ሆነህ እመን። ከዛ በኋላ ሐኪም ቤት ሂድ፣ መድኃኒት ተጠቀም።
بسم الله الرحمن الرحيم. واعلم رحمك الله أن حسن الخلق أثقل ما يوضع في الميزان، وأنه يبلغ بصاحبه درجة الصائم القائم، وأن من وصل رحمه وصله الله، ومن قطعها قطعه الله، وأن أفضل الأعمال الصلاة لمواقيتها، ثم بر الوالدين، ثم الجهاد في سبيل الله، وأن أوثق عرى الإيمان الحب في الله والبغض في الله، وأن الصبر من الإيمان بمنزلة الرأس من الجسد، وملاك الأمر الدعاء، فإن الأمر كله بيد الله، يهدي من يشاء ويستعمله، ويضل من يشاء ويخذله. فينبغي لك أن ترغب إلى من الأمر بيده وتفوض أمرك إليه.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፈዳኢሉል አዕማል፣ የሰው ልጅ ከሚያስፈልጉት ነገሮች አንዱ መልካም ስራዎች ናቸው። መልካም ስራ ለመስራት ከሚያግዙና ከሚያነሳሱ ነገሮች አንዱ ደግሞ የመልካም ስራዎችን አይነትና ትሩፋታቸውን ማወቅ ነው። የሰው ልጅ የቅያም ቀን የጀነት ደረጃዎች ላይ የሚወጣው በመልካም ስራው ልክ ነው። ጸጋው የሚበዛለትም በመልካም ስራው ልክ ነው። ይሄን አውቀን እንድንዘጋጅ ስለ መልካም ስራ ትሩፋት፣ ስለ መልካም ስራ አይነቶች ማወቅ አለብን። ወዕለም ረሒመከላህ፣ አንተ የምትመከረው አካል መመከር የምትፈልግ ሰው ሆይ እወቅ፣ አነ ሑስነል ኹሉቂ መልካም ስነ ምግባር አትቀሉ ማ ዩደዑ ከሚሰ